አመለካከት የተዛባ በመኖሩ ይህ ዓለም ቅድሚያ ለወንዶች የሚሰጥ በመኖሩ ሳይከበር ቆይቶ 46 ዓመት በፊት ነው መከበር የጀመረው። እንደዚህ መወሳቱ መከበሩ ከ46 ዓመት በፊትም የዘገየ ቢሆንም መጥፎ አይደለም፣ ጥሩ ነው። ነገር ግን ቅድም እንደተባለው ቀኑን ማክበር ብቻ በቂ አይደለም። ከዛ በላይ መሄድ አለበት። ምንድን ነው ከዛ በላይ? ሴቶች የኛ አካል መሆናቸውን ማመን አለብን። ሲጀምር እያንዳንዳችን እዚህ ያለነው ወንዶች እንሁን ሴቶች ከሴት ነው የተፈጠርነው። ሴት ማህፀን ነው የነበርነው። ሁላችን እዚህ ያለነው ግማሽ አካላችን ሴት ነው። እንዲያውም አይብለጥ። ምክንያቱም ሴቶች ከ9 ወር ባላነሰ ጊዜ ማህፀናቸው ውስጥ ተሸክመውን ኖረዋል። ለሁላችን አልፎ በእግር መሄድ እስከምንጀምር ድረስ አቅፈው፣ ጡት አጥብተው፣ ተንከባክበው ከጉያቸው ሳይለዩን ማለት ነው፣ ከእቅፋቸው ወይም ከጀርባቸው ሳይለዩን ያሳደጉን ስለሆኑ ከዛ በላይ ነው፣ ከግማሽ በላይ ነው የምለው ለዚህ ነው። ስለዚህ ይህንን ግማሽ አካላችን ሴት መሆናችንን ከዛም በላይ ሊሆን እንደሚችል እኛ ወንዶች በተለይ ማመን ያለብን ይመስለኛል። ማመንም አለብን፣ ምክንያቱም ሀቁ እሱ ነው። ከዛ አልፎ አንዳንድ ሸውራራ አመለካከቶች አሉ። በሴቶች ላይ የምናንጸባርቀው ሸውራራ አመለካከቶች አሉ። በተለይ በወንዶች የሚንጸባረቅ በጣም የተንሸዋረረ፣ ኋላ ቀር፣ ከተጨባጭ እውነታው የራቀ፣ የማይመጣጠን አመለካከቶችም አሉ። ሴትን አሳንሶ ለማየት የሚደረጉ ሙከራዎች፣ ሴትን አሳንሶ ለማየት የሚነገሩ አባባሎች በብዛት አሉ። ይሄ የሚያሳየው ድንቁርና ነው። ድንቁርናችን ነው የሚያሳየው። ሴቶች በእኛ እኩል፣ አንዳንዴም ከኛ በበለጠ፣ ከወንዶቹ በበለጠ ምንም ነገር ለመስራት የሚሳናቸው የለም። የፈለገው ጉዳይ ይነሳ፣ የፈለገው ማንሳት እንችላለን። የተፈለገው ነገር ከኛ እኩል ሊሰሩት ይችላሉ። አንዳንዴም ከኛ ከወንዶቹ የበለጠ ሊሰሩት ይችላሉ። ይህን ያለ መቀበል ያዘለ ድንቁርና በእኛ በወንዶቹ ዘንድ አለ። ከዚህ ድንቁርና መላቀቅ አንዱ የዚህ በዓል ሪማይንደር ወይም አስታዋሽ መሆን ይገባዋል። ስለዚህ ብዙ ችግሮች በሴቶች ላይ የምናሳድረው ከአመለካከት ጀምሮ በተግባርም አንዳንድ ጊዜም ሚስቶቻችን የምንደበድብ እንዳለን፣ እህቶቻችን የምንደበድብ እንዳለን ይታወቃል። ይህን ነገር ከድንቁርና የተነሳ መሆኑን መገንዘብ ያስፈልጋል። ስለዚህ በቅድሚያ በዚህ ቀን የሴቶችን ቀን ስናከብር በእኔ አመለካከት ይሄ የኋላ ቀር አመለካከታችንን እንድንተው ይጠበቅብናል። ስለዚህ ሴቶች ትግል ያደርጋሉ ሲባል እነሱ ብቻ አይደለም ትግል የሚያደርጉት፣ እኛም ትግል ማድረግ አለብን። ትግላችን ይሄ የተንሻፈፈ በሴቶች ላይ ያለንን አመለካከት እንድንተወው፣ ትክክለኛው አመለካከት የእኛ እኩያ ከዛም በላይ ሊሆኑ እንደሚችሉ ማወቅ ይጠበቅብናል። ስለዚህ ትግሉ የእነሱ ብቻ አይደለም ማለት ነው። የህብረተሰብ ትግል እንደመሆኑ መጠን እኛ እኩል ግማሽ ህብረተሰብ ስለሆን ይሄ ትግል የእኛም ትግል ነው ማለት ነው። ስለዚህ ከዚህ አንጻር ይህን March 8 ወይም የሴቶች ቀን ስናከብር ይህን ታሳቢ ማድረግ አለብን እላለሁ። በሴቶች በኩልም እንደሚባለው ድርብርብ ትግል አለባቸው ይባላል። ነገር ግን ያንን ትግል የሚያካሂዱት የተወሰኑ ሴቶች ናቸው። አንዳንድ አብዛኛው ሴቶች ማለት ይቻላል የራሳቸው ትግል እንዳልሆነ አድርገው ዝም ብለው ሁሉን ነገር ችሎ ማለፍ አይነት ዝንባሌ እንታዘባለን። ሴቶችም ከዚህ ችሎ ማለፍ የሚባለው ዝንባሌ መውጣት ይጠበቅባቸዋል። ወጥተው ሁሉም ነገር በወንድ በኩል የሚታየው የተዛባ አመለካከት ለማስተካከል ጥረት ማድረግ አለባቸው። እነሱም አይ ይሄ የወንዶች ጉዳይ ነው፣ የወንዶች ስራ ነው ብለው የሚተዉት ሳይሆን የራሳቸው ስራ መሆኑን፣ ሁሉን ነገር የሚቻላቸው መሆኑን፣ በእውቀትም ይሁን በጉልበትም ይሁን በአስተሳሰብም ይሁን በፈለገው መንገድ የእነሱ ችሎታም እንደሆነ ተገንዝበው ለዚህ ብቁ ሆነው ለመገኘት የተሻለ ጥረት፣ የበለጠ ጥረት ማድረግ እንደሚገባቸውም ይጠበቃል። ስለዚህ ያለ ወንዶች ወይም ያለ ሴቶች ህብረተሰብ የሚባል ነገር አይኖርም። ህብረተሰብ ያከትማል ማለት ነው። ሁለቱ ከሌሉ ይጠፋል ማለት ነው። እንደ ዳይናሶር extinct ሊሆኑ ይችላሉ ማለት ነው። ይጠፋሉ ማለት ነው ህብረተሰብ። ስለዚህ ህብረተሰብ የሚባል ነገር ሊኖር ከሆነ ሁለቱም ወንዱም ይሁን ሴቱም ይሁን መኖርና መተባበር፣ መደጋገፍ ይኖርባቸዋል። ስለዚህ ይህን ቀን ስናስታውስ በመተባበር፣ በመደጋገፍ ዓለማችንን ለሁላችን የተሻለች ዓለም ለማድረግ በንቃት ከተንቀሳቀስን ሁላችን እንችላለን። ስለምንችል ይህ ቀን የሁላችን በዓል ነው። የሴቶች ብቻ መሆን የለበትም። እኛም ግማሽ አካል ስለሆን፣ ግማሽ ህብረተሰብ ስለሆን፣ የሁላችን በዓል ስለሆነ ልናከብረው እዚህ ተሰባስበናል። ስለዚህ ሁላችን በዚህ መንፈስ መንቀሳቀስ ይጠበቅብናል በማለት ጥሪዬን አቀርባለሁ። አመሰግናለሁ።
የሴቶች ሚና ከዘፍጥረት እስከ ዛሬ የሚል ነው የመጀመሪያው የምናቀርበው። ስለ ዓለም አፈጣጠር ሁለት የማይታረቁ መላምቶች አሉ። ያው ሁላችሁም እንደምታውቁት ዓለም በሁለት የተከፈለ ነው። ስለ ፍጥረት ሲነሳ፣ ስለ ፈጣሪ እንደዚህ ሲነሳ ዓለም ሁለት ጎራ ነው ያለው። አንደኛው ጎራ ቁስ አካላዊ ነው የምንለው በኋላ የመጡት ማለት ነው። ይህ ከሰው ልጅ አእምሮ እድገት ጋር፣ ከሶሻሊዝም ከመሳሰሉት እንቅስቃሴዎች ጋር የመጣና ከሳይንስ ጋር የመጣ ነው። ስለዚህ ስለ ቁስ አካላዊን ስለ ዓለም አፈጣጠር፣ ስለ ፍጥረት ሲናገሩ Big Bang theory መሰረት ያደርጋሉ። በዚህ Big Bang theory መሬት የተገኘችው በፊት ዓለም አጠቃላይ አንድ ትልቅ የሚነድ እሳት dust particle ሆኖ የሚነድ ነበር ይላሉ። ያ ከጊዜ ብዛት በከፍተኛ ኃይል በፈነዳ ጊዜ ፍንጥርጥር ይልና በዛ ፍንጣሪ ዓለማት ተፈጠሩ የሚል ነው መነሻው። እንደዛ ይባልና መሬትም ከተፈጠረች ከ4 እስከ 5.4፣ 5.4 ነው። From 4 to 5 ቢሊዮን ዓመት ይሞላታል ተብሎ ይታሰባል። እና እንግዲህ እዚች መሬት ላይ ነው የተገኘነው። የሰው ልጅም ከተፈጠረ በተለይ የሰው ቅርጽ እየያዘ የመጣው ከ3 እስከ 4 ሚሊዮን ዓመት ይሞላዋል ይባላል። የአውስትራሎፒተከስ የሚባለው አውስትራሎፒተከስ ደረጃ ላይ የደረሰው ማለት ነው። እሱ ሰው መሰል ዝንጀሮ መሰል ሰው፣ ሰው መሰል ዝንጀሮ አይደለም፣ ዝንጀሮ መሰል ሰው እየተሻሻለ እየመጣ ቀጥ እያለ ሄደ ነው። ለዚህም ደግሞ ማስረጃ በጣም እድለኛ ናት ኢትዮጵያ። እኛ ሀገር ነው የተገኙት ረጅሞቹ አውስትራሎፒተከስ አፋራንሱስና አውስትራሎፒተከስ ራማዱስ ወይም ሉሲና ሰላም የምንለው፣ ሰላም መንጋጋ ብቻ ነው የተገኘው፣ ወደ 4 ሚሊዮን ይጠጋል። ከዛ ሉሲ አለች እና ይሄም የሰው ዘር የጥንታዊ ሰው ዘር ማረጋገጫ ነው ይላሉ። ሉሲ ደግሞ ያው ሴት እንደሆነች ነው ሳይንቲስቶች በመላምት ያረጋገጡት። እና አሁን ዓለም እናታችን እያሉ እኛ እናታችን ሉሲ ናት። ሉሲን ታውቃላችሁ፣ አሜሪካ ምናምን ብዙ ሀገር ዞራለች። እኛ አልዞርንም። እንግዲህ የዛሬ In millions እድሜ ያላት ቅርስ ናት። ከኢትዮጵያ ነው የተገኘችው። በዚህም የተነሳ ኢትዮጵያውያን አሁን ምንድን ነው የምንባለው? Land of origins እንባላል። የፍጥረት ሁሉ መገኛ። ድሮ 13 ወር ሙሉ ፀሐይ የማይለያት ነበር የምትባለው ሀገራችን ጳጉሜ ስላለችን፣ ጳጉሜ 13ኛው unique ስለነበረች ማለት ነው። አሁን ግን በዚህ በቅሪተ hominid ምክንያት ይሄ ስም ተሰጥቶናል። Land of origins ነን። ይሄ ያስመካናል። ያው የተገኘችው ደግሞ እናታችንም ሉሲ ናት የሚለውን እንድታዩልኝ ነው። Purposely ነው ወደኋላ ሄጄ የመጣው። ሌላው ከዚህ በፊት የነበሩት በርካታ ሺህ ዓመታት የጥንታዊ፣ አሁን ዓለም ከተፈጠረች በኋላ ሰው የሆነ በ group መሰባሰብ እና ማህበራዊ ኑሮ ሲጀምር ያኔ የሰው ስርዓተ ማህበር ተፈጠረ ይባላል። እና የመጀመሪያው ስርዓተ ማህበር ሁላችሁም እንደምታውቁት የጋርዮሽ የሚባለው ነው። የጥንታዊ ረጅም ዘመን የፈጀ የሚባለው እሱ ነው። በጣም ብዙ ዓመት ፈጅቷል ነው የሚባለው። በዛ ብዙ ዓመት ውስጥ አብዛኛውን የመጀመሪያውን ኤጅ የሚመሩ የነበሩት matriarchy period ነበር የሚባለው፣ የእናቶች ጊዜ ነው የሚባለው። ይወልዳሉ፣ ልጆቻቸውን አይጥሉም። It's natural። ልጆቻቸውን ይዘው፣ ቤተሰባቸውን ይዘው፣ አደን በማደን፣ ፍራፍሬ በመልቀም ቤተሰቡን የሚመሩት የሚያስተዳድሩት የነበሩ እናቶች ናቸው። ያ ዘመን የእናቶች ዘመን ይባላል፣ matriarchy። በኋላ ላይ ነው patriarchy። Patriarchy ዘመን እየመጣ ሲመጣ የሰው ልጅ ሰውን የመግዛት የመጨቆን ምናምን የመጣው ከዛ በኋላ ነው። በእናቶች ዘመን ጥሩ ነበር ተብሎ ይነገራል፣ እንደ anthropologist እና እንደ ሶሻሊስቶች እንዲሁም እንደ ሰው ዘር አመጣጥ አጥኚዎች ማለት ነው። በመቀጠል መንፈሳዊያንም ሀሳቢያንን ደግሞ ስናይ በእነዚህ መጽሐፍ ቅዱስ ነው እና ወይም ቁርአን፣ ሙስሊሞች ቁርአንን ነው፣ ክርስቲያኖች መጽሐፍ ቅዱስን ነው የሚያነሱት። ግን የምድር አፈጣጠር ላይ ተመሳሳይ ነገር ነው ያለው። አዳም ወይም አደም፣ ሔዋን ወይም ሀዋ መሰለኝ። አዳምና ሔዋን ነው የሚለው። አዳም መጀመሪያ ተፈጥሮ ነበር። ቅድም አክሊሉ ወሰደብኝ ግማሹን part። መጀመሪያ አዳም ከአፈር ከጭቃ ተቦክቶ ተሰራና እፍ አለበት እግዚአብሔር ነው የሚሉት። እፍ ያቺ እስትንፋስ ናት ሰውን ከእንስሳት ከምን ለየት አድርጋ የገዥነት የምናምን ባህሪ ያላበሰችው ነው የሚሉት። አዳም ይላሉ አንዳንድ መጽሐፍት፣ አዳም ገነት ሲፈጠር ያው ብቻውን አልነበረም፣ እንስሳት ሁሉ ነበሩ፣ አንድ ቋንቋ ይናገሩ ነበር ይባላል። እንስሳቱ ክፋት አያውቁም፣ አይበላሉ። በጣም ደስ የሚል ህይወት ነበር ይላል። ግን እንደዛም ሆኖ አዳም ብቸኝነት ተሰማው። Purposely ነው ብያቸው ወደኋላ ሄድኩት። አዳም ብቸኝነት ተሰማው። በጣም ብቸኝነት ሲሰማው ጊዜ አየና ፈጣሪ ድብን ያለ እንቅልፍ እንዲወስደው አደረገና ከግራ ጎኑ ሔዋንን ሰራለት። ሔዋን ከተሰራች ወዲህ ይሄን ያመጣሉ። ከዛ ሔዋን ደግሞ ተፈጥራ ምንድን ነው እንትን ያለችው ሲባል ያው እንደ መጽሐፉ እንደሚለው ሔዋን ደግሞ አዳም አትብላ የተባለውን ዕፀ በለስ እንዲበላ አደረገችው። አንዳንድ ሰዎች እንደውም እርግማን ያመጣችው አዳምን ያስባረረችው ሔዋን ናት ይላሉ። ይሄ ደግሞ ቆይቶ ቆይቶ no የሚል መጥቷል። ደግሞ አንድ የአዳም የመጨረሻ ደብዳቤ የምትል ትንሽዬ መጽሐፍ ነበረች። የቆየች የድሮ ሰው የጻፋት ነው። የአዳም የመጨረሻ ደብዳቤ ምን ይላል? ያን አንብቤዋለሁ። መጨረሻ ላይ ሔዋንዬ እንኳንስ አንቺ ተገኘሽልኝና ከገነት ወጣሁ፣ አንቺ ባትኖሪ ኖሮ ይሄን ሁሉ ዓለም አላይም ነበር አለ ይላል። እንትኗ ላይ የጻፈው መቃብሯ ላይ ይህንን ነው የሚል አይቻለሁ። እና ቅድም አክሊሉም እንዳመጣው አሁን አንዳንዶቹ አንዷ ይሰድባታል፣ አንቺ መርገም ሲላት ሲበሻሸቁ ነው መንገድ ላይ ይተዋወቃሉ። ዝም በል ጭቃ አለችው። በኋላ ላይ ቀስ ምን ማለትሽ ነው? አንቺም እኮ ከጭቃ፣ እኔማ ከጭቃ አልተፈጠርኩም ከአዳም ከነጠረው ነው። እሱ ግን ከመጀመሪያው ከጭቃ ነው። ስለዚህ እኔ ውድ ነኝ ያለችኝ እና እንደዚህም አይነት ነገር እኩልነት አለ ማለት ነው። እንደውም ሌላ ስናይ አሁን እዚህ ላይ ይሄን ያመጣንበት ምክንያት ከገነት አባራናለች እንደዚህ መርገም ብሎ የሚያስቡ አሉ still እስካሁን። ደግሞ እንደገና ደግሞ በክርስትናውም በተለይ በሙስሊሙም ያው ነቢ ማነው ኢሳ ይመጣል ነው፣ ነቢይ ኢሳ ይመጣል ፈራጅ ነው ይላል። ስለዚህ በክርስትናው ደግሞ ያው ክርስቶስን በመውለድ ሴት በመውለድ ትከብራለች ይላል የሚል አለ መጽሐፈ ሲራክ የሚባል የመጽሐፍ ቅዱስ ላይ ነው። እንደውም ሔዋን በመፈጠሯ በኋላ ላይ እመቤታችን ከሰው ተገኝታ ክርስቶስን ወልዳ ሰው አምላክ እንዲሆን ሰማያዊ ክብር እንድንወርስ እንደውም አደረገችን እንጂ አዳም ያችን በለስ ባይበላ እድሜ ልኩን ገነት ላይ ነበር የሚኖረው እና እንደዚህም ብለው የሚሉ አሉ። ስለዚህ እንደውም የዳነው በሴት ነው ይላሉ እና ስለዚህ የሚታረቅ ነገር አለው። እዚህም ላይ ሴቶች በጣም important እንደሆኑ በደንብ ማሳያ ነው።
አሁን በመንፈሳዊንም ሆነ በቁሳላዊያን አተያዮች ሴቶች ዓለም በመለወጥ ትልቅ ድርሻ እንዳላቸው ነው የሚያሳየው፣ ጠቅለል ስናደርገው ማለት ነው። ሌላው የሴቶች ሚና በጥንታዊ ስልጣኔ የሚል ደግሞ ትንሽ ወደኋላ መጥቼ ያው ሰው ሰፈራ ጀመረ የሚባለው ከ7000 ዓመት ከክርስቶስ ልደት በፊት ነው። ከዚህ ውስጥ ደግሞ ከ3000 እስከ 4000 ዓመተ ዓለም የሚባለው ውስጥ ከክርስቶስ ልደት በፊት የሚባለው ማለት ነው። ስልጣኔ በኤፍራጥስና ቴግረስ ወንዝ ዳርቻ አሁን ሜሶፖታሚያ የሚባል የነበረው አሁን ኢራቅና ኢራን በምንለው አካባቢ እንደጀመረ ይነገራል። ሌላ ደግሞ ተመሳሳይ ስልጣኔ ኢንዱስ ህንዶች ጋር እንዳለ፣ ቻይናዎችም ጋር ወንዝ ዳር ነው በሙሉ ይናገራል። ኢትዮጵያም ውስጥ ስልጣኔ እንደነበር ይናገራል። አንዷ ኢትዮጵያ እንደውም ancient ኢትዮጵያ ላይ እና ግብጽ ላይ ስልጣኔ፣ የጥንታዊ ስልጣኔ ባይኖር ኖሮ አንዳንድ የዓለም ጸሐፊዎች አፍሪካን historyless እንትን ይሉት ነበር። የአፍሪካ ታሪክ ሲጀምር ከ15ኛው ነው አብዛኛው። ኢትዮጵያና ግብጽ ላይ ነው ሄዶ፣ ሱዳንም ሄዶ በቃ ይሄ አካባቢ የአባይ ወንዝ ተከትሎ ያለው ነው ለአፍሪካም ጥንታዊ ስልጣኔ ባለቤትነት ማረጋገጫ እየሆነ ያለው እና አንዷ ኢትዮጵያ ናት። በዚህም ደስ ሊለን ይገባል። የጥንት ስልጣኔም ባለቤት ነው። በእነዚህ ጥንታዊ ስልጣኔዎችም የሴቶች ሚና ጎልቶ የታየ ሲሆን ለአብነት ለማንሳት ያህል ነው። ባቢሎን ነው ጥንታዊ በጣም የሚባለው እና ባቢሎን ላይ የባቢሎን ንግስት ሴሜራሚስ የምትባል ነበረች። እስካሁን በብዙ እንትኖች ላይ ስለ መናፈሻ ሲነሳ የእሷ መናፈሻ ይነሳል። እሷ ያሰራችው እንደው ምንድን ነው የሚባለው? ከሰማይ ወደ መሬት የተንጠለጠለ መናፈሻ ይመስላል ወይኑ እንደዚህ ይባላል። የድሮ መጽሐፍት ስለዚህ ባቢሎን መናፈሻ ይናገራሉ። ግንቡን ሲያነሱ የባቢሎን መናፈሻ በጣም ይነሳል። እሷ ያስገነባቸው ማለት ነው። እና እዚህ ላይ ትልቅ ሚና የሴቶች እንዳለ ለማሳየት ነው። ግብጽ ገናና የነበረችው ደግሞ ግብጽ ያው ብዙ ፈርዖኖች ነበሩ። በጣም ግን ገናና የነበረችው ሀቺፑታከስ ተብላ በምትጠራ የግብጽ ንግስት ጊዜ ነው። አሁን እሷ ግብጽ ውስጥ ያው ብዙ ሐውልቶቿ ምናምን ካያችሁ ከአንገት በላይ የወርቅ እንትን ጭንቅላቷ ሙሉ ያለ ትልቅ። እንደውም ሲመራመሩ አሁን አንዳንድ ተመራማሪዎች ሀቺፑታከስ ግንባሯና ጭንቅላቷ ትልቅ የሆነው maybe ከ UFO ዎች ጋር የመጣች ናት የሚል ብዙ መላምቶች ይነሳል። ያው ታላላቅ ሰዎች ሲነሱ ከጊዜ በኋላ አይታመንም እና ብዙ ነገር ይባላል። እስከዛ ድረስ የደረሰችው የግብጽ ነው። ሌላው ደግሞ ግብጽ ገናና በነበረችበት ወቅትም ያው በዛን አካባቢ ሌላ ማንሳት የምፈልገው ወደኋላም ያው ግብፅን አንድ ላይ ልጠቅልለውና ክሊዮፓትራ የምትባልም የግብጽ ንግስት ነበረች። ይችም ንግስት የሚገርማችሁ የ Roman Empire እንትን ባለ የሮማን ታላላቅ ሲዛሮች እነ ሴዛር አውጉስጦስ፣ ኦክታቪዩስ ምናምን በተነሱበት ጊዜ እነ ማርክ አንቶኒ የሚባሉ ጀነራሎች ሶስት አራቱን ጀነራል ሸሽተው በእርስ በርስ ሽኩቻ ሸሽተው ጦር ይዘው ሄደው ድጋሚ ለመመለስ ሲያስቡ ግብጽ ሲደርሱ ክሊዮፓትራን ሲያዩ በውበቷ እየደነዘዙ እዛው ይቀራል፣ እዛው ይቀራል። መጨረሻ ላይ ጁሊየስ ቄሳር ራሱ በእሷ ውበት እንትን ብሏል። መጨረሻ ላይ ማርክ አንቶኒ ብቻ ነው አይ ትሂድ ብሎ ወደ ሮም እንድትሄድ ባዘዘ ጊዜ ራሷን በኮብራ አስነድፋ ሞተች፣ ከግብፅ አልሄድም ብላ ይባላል። እና ያቺ ክሊዮፓትራ አንገቷ በጣም ይወራል፣ አፍንጫዋ ይደነቃል። እና አንዳንድ ታሪክ ጸሐፊዎች የክሊዮፓትራ አፍንጫና አንገት አጥር ቢኖረው የዓለም ታሪክ ይለወጥ ነበር ይላሉ። እነዛ ጀነራሎች ሌላ ታሪክ ይሰሩ ነበር ይባላል። እስከዚህ ድረስ powerful በመልክም በጭንቅላትም የሴራሚክን የነሳሁት አትክልቱን እንትኑ ነው በጭንቅላት በስራ፣ ክሊዮፓትራን ደግሞ በውበት፣ ሀቺፑታከስ ደግሞ በፖለቲካ ያነሷቸው ናቸው። ሌላው ኢትዮጵያ ውስጥ ንግስት ህንደኬ በምትባል ንግስት ግብጾች ገለውባት ግብፅን ሁሉ ተቆጣጥራ ተበቅላለች ይባላል የዘመዶቿ። ግብፅንም ኢትዮጵያ የገዛችበት ዘመን አለ ይባላል። ሌላው ደግሞ ሁላችን የምናውቃት ንግስት ሳባ ናት። ንግስት ሳባ ገናና ንግስት ከመሆኗ የተነሳ ደቡብ አረቢያን ጨምራ በምዕራብ እንደውም በአፍሪካ ምዕራብ እስከ ናይጄሪያም ደርሳለች ይባላል። በብዛት ያው የሚታወቀው የመኖች ናቸው። የመኖች ሳባ የኛ ናት፣ ሼባ ነው የሚሉት፣ የኛ ናት፣ ቤተ መንግስት አለን፣ ብዙ የመቃብር ቦታዎች አሉ ይላሉ። ኢትዮጵያ ውስጥ ቤተ መንግስቱ አለ፣ ምን አለ። እስከዚህ ድረስ ገናና ከመሆኗ የተነሳ የታሪክ ሽሚያ ውስጥ ገብተናል። አሁን አሁን ግን ናይጄሪያዎችም ጋር እየተሰማ ነው። አረ የኛ ናት እያሉ ነው እነሱ ናይጄሪያዎችም የኛ ናት፣ እኛ ጋርም ነበረች ንግስተ ሳባ እስከ ማለት የደረሱ ገናና እኛ የምናውቀው ኢትዮጵያዊ ንግስት ናት፣ የአክሱም ንግስት ናት። የሰለሞን ጥበብ አድንቃ፣ በዛ ላይ ጥበብ አድንቃ ባህር አቋርጣ እስራኤል ሄዳ የመጣች ንግስት ናት። እነዚህ ትላልቅ ሴቶች አሉ ለማለት ነው። በእሷ ደረጃ እንደዚህ ያለ ኢትዮጵያዊ ንጉስ በታሪክ ላይ ተጽፎ አላየም። እንደሷ የገነነ በዓለም ላይ ማለት መጽሐፍ ቅዱስ ላይ በዚህ ህዝብ ላይ ትፈርዳለች ተብሎ ያውም በአዲስ ኪዳን በክርስቶስ የተነገረላት ታላቅ ኢትዮጵያዊ ንግስት ናት። እስከዚህ ድረስ ሴቶች ትልቅ ናቸው። ሌላ ደግሞ Helen of Troy የሚል የግሪክ ታሪክ ታውቃላችሁ። እና በተለይ ፊልሙ በአሁኑ ሰዓት ተወዳጅ ነው በዓለም ላይ። ይህ Helen of Troy የምትባለው ምንድነው? ትሮይ እና ግሪክ ገናና በሆኑበት ጊዜ የትሮይ ከተማ ልዕልት በጣም ቆንጆ ከመሆኑና የተነሳ የግሪኩ ልዑል በጣም ወዷት፣ በሁለቱ የተነሳ ኃይለኛ ጦርነት ተደርጎ ብዙ ጊዜ የሆሜር ፈረስ፣ Trojan horse የሚባል አባባል አለ። ሆሜር ያንን ትሮይን ማጥቃት ሲያቅታቸው የእንጨት ፈረስ ሰርተው ውስጡ ሆነው ንጉሱ ደግሞ አምላክ ነው ያመጣልኝ ብሎ አስገብቶ በዛ የተነሳ ትሮይን እንዳቃጠሏት ይነገራል። እና history ላይ በተለይ ስለ ሆሜር፣ ስለ ጥንት ታሪክ ሲነሳ ይሄ ታሪክ dominant ነው። ይሄም የሆነው ያው በንግስት ሄለን ውበት ነው። በውበትም ቢሆን ያው እኛንም ያው እየጣሉ ነው። ይህንንም እንዳትረሱ ነው። በሌላም በብዙ ነገር እንደምንበለጥ ለማሳየት ነው። ሌላ ደግሞ ወደ ኢትዮጵያ መለስ ስንል ደግሞ የቤጃ dynasty፣ የቤጃ አካባቢ፣ ጎጃም አካባቢ፣ ያው ሁላችሁም ይህን ታሪክ ታውቁታላችሁ። እና ዮዲት ጉዲት የምትባል ጠንካራ ሰራዊት ይዛ ያ በወቅቱ ጠንካራ የነበረውን ቅድም ስናወራለት የነበረው ሳባ ምን እያል የአክሱምን ስርወ መንግስት ጥላ፣ ድል አድርጋ ጥላ ብዙ ነገር እንዳጠፋች ይነገራል። ይሄ የሚያደርገችው she's brave፣ brave በመሆኗ ነው። እሷም ያው ኢትዮጵያዊ ናት፣ ደስ የሚል ነው። ስለዚህ በታሪክ፣ በጥንታዊ ታሪክ ጊዜ የሴቶች ሚና ለማሳየት እነዚህን ተጠቅሜያለሁ። እንደዚህ ገናና እንደነበሩ ሴቶች። በዘመናዊ ዓለም ግንባታም ስንመጣ ሴቶች ትልቅ ሚና አላቸው። በተለይ በመካከለኛው ዘመን ስልጣኔ በማዘመን ረገድ አውሮፓውያን የተጫወቱት ሚና ከፍተኛ ነው። ከአውሮፓውያን ደግሞ ኢንዱስትሪ revolution፣ industrialization የምንለው አብዮት በጣም ከፍተኛና ገናና የነበረችው እንግሊዝ ነው። በዛ ሰዓት ደግሞ የእንግሊዝ ገዢዎች የነበሩት ንግስት ቪክቶሪያ፣ ንግስት ኤልሳቤጥም እንግሊዛዊ ሴቶች ናቸው። በተለይ በተለይ በቅኝ ግዛት ጊዜ still ዛሬም የእንግሊዝ ግዛት ላይ ዛሬም ፀሐይ አትጠልቅም። የሚገርማችሁ ከአርጀንቲና አጠገብ ካለችው ፎክላንድ ደሴት ጀምሮ እስከዚህ ታዝማኒያ ምናምን የሚባሉ ሀገሮች ወደዛ ማርሻል አይላንድስ ካርታ ላይ ብታዩ የእንግሊዞች ናቸው ዛሬም ድረስ አለ። በወቅቱ ግን ያው ህንድን ትላልቅ ሀገሮች ገዝታ ነበር። ያኔ በንግስት ኤልሳቤጥ ጊዜ ነው። አውሮፓ ላይ ገናና የሆነችው ንግስት ኤልሳቤጥ ናት። The Virgin ይሏታል። ቨርጂኒያ የሚባል አሜሪካን ሀገር state በእሷ ስም ነው የተመሰረተው። ድንግል ሆና ሀገሯን ያገለገለች፣ እስከ መጨረሻው በድንግልና ሀገሯን ያገለገለች የመራች ትልቅ ንግስት ናት፣ ንግስት ኤልሳቤጥ። በዛን ጊዜ ነው በእንግሊዝ ግዛት ፀሐይ አይጠልቅም የተባለው እና ትልቅ እንትን አድርጋለች ለ industrialization አጠቃላይ ለዓለም እንትን። ሌላ ከእሷ ተነስቼ ያው ቪክቶሪያ አለች ብያችኋለሁ። በመቀጠል በጣሊያን የጀመረው የህዳሴ ዘመን የምንለው፣ Age of Renaissance የምንለው፣ በዓለም እንግዲህ ከ3ኛው ዓመተ ዓለም እስከ 13ኛው ጨለማ ነበር የሚባል፣ 1000 ዓመት የጨለማ ዘመን ይባላል። አውሮፓ በተለይ medieval ወይ መካከለኛ አውሮፓ ታሪክ ላይ ስናነሳ ለምን ከአውሮፓ ነው ብዙ ነገር ከአውሮፓ ጋር attach ስለሚያደርግ ነው ስልጣኔ እነዚህን የማነሳው። እና ያ በሚገፋፉበት ጊዜ ያው Renaissance በአውሮፓ ምንም እየተስፋፋ መጥቷል። የአብዮት ፈንድቷል። በዚህ ዘመንም የሴቶች ተሳትፎ ከፍተኛ ሲሆን ዓለምን አንበርክኮ ቅኝ ከመግዛት ጀምሮ ለነጻነት በተደረጉ ትግሎች የሴቶች ሚና ከፍተኛ ነው የሚል ነው። ለአብነት ለማንሳት ያው ንግስት ኤልሳቤጥ ቅድም ብያችኋለሁ። ፀሐይ አትጠልቅም በግዛቷ እስኪባል። ወደ እዛው እንግሊዝ ጋር ደግሞ ሆኜ ያው ሀገሮቹን jump ስላላረግ በቅርብ ጊዜ ደግሞ ስናይ ማርጋሬት ታቸርን ታውቋታላችሁ። በእኛ ዘመን ጠቅላይ ሚኒስትር ሆና እንግሊዝ ላይ፣ በዛን ጊዜ እንግሊዝ በዚህ ዘመን glorious stage ላይ ነበረች እና Iron Lady ነው የምትባለው እና የጦር ጀነራሎቿ እሷ ፊት ይንቀጠቀጣሉ ነው የሚባለው። ለዚህ Iron Lady ነው የተባለች ማን? ማርጋሬት ታቸር የ Conservative Party መሪ ነበረች። የእንግሊዝ ጠቅላይ ሚኒስትር ሆና ሰርታለች። ዛሬ አሜሪካ የተገኘችውም ደግሞ ይሄ ወደ መካከለኛ ወደዚህ እየተጠጋ ነው። የስፔኗ ንግስት ኢዛቤላ የምትባሏ ናት ለኮሎምቦስ መርከብ ምን ምን ሰጥታ እንዲያስስ ያደረገችው እና በዚህም ቦታ የሴቶች ተጽዕኖ ትልቅ ነው ለማለት ነው። ሌላው ፈረንሳይ ሀገር ለረጅም ጊዜ በእንግሊዝ ተገዝታ ነበር እና ለብዙ ጊዜ ፈረንሳዮች በእንግሊዝ ሲገዙ አላመፁም። ግን ለነጻነት እንቅስቃሴ የጀመረችው ጃን ዳአርክ ወይም በእንግሊዝኛ Joan of Arc ይሏታል። እሷ 14፣ 15 ዓመት የምትሆን የፈረንሳይ ሴት ልጃገረድ ናት። አይቻለሁ በህልሜ ነፃ እንወጣለን ተከተሉኝ ብላ በመውጣቷ ፈረንሳዮች አመፀው የ100 ዓመት ጦርነት ተደርጎ ነፃ ወጥተዋል።
የዛ ጀማሪ ጆን ኦፍ አርክ በታሪክ ስሟ ገኖ ነው ያለው። ሌላው ደግሞ አንድ መጨመር የምፈልገው በአውሮፓ ታሪክ ዓለምን የለወጠው የፈረንሳይ አብዮት ነው። ዓለምን ለውጦታል። በተለይ ናፖሊዮን ቦናፖርቴ ትልቅ ስም አለው በጣም። ናፖሊዮን ቦናፖርቴ ደግሞ የሚገርመው ስለ እሱ ሲነሳ ሚስቱ ፊት በጣም ነው የሚንቀጠቀጥ ይባላል። የእሱ አዛዥ ናዛዧ ማናት? ባለቤቱ ናት ይባላል። ግን ጀነራሎች እንኳን እሱ ከተጣላቸውና እንትን የሚል ከሆነ ቀጥታ ወደ ሚስትየው ነው ምልጃ የሚሄዱት፣ እሷ ነው የሚሰማው ይባላል። ይሄ ነገር እኛም ሀገር ነበርና ያው እንመጣለን እንመጣለን። ስለዚህ ምን ለማለት ፈልጌ ነው? ሌላ ደግሞ የመቻልና የእንትን ማሳያ የምትሆነው ሄለን ከለር አይነ ስውር ናት፣ መስማትም የተሳናት ናት። ሄለን ከለር አይነ ስውርም መስማትም የተሳናት፣ ግን እንደዛ ሆና በጥረቷ ማንበብና መጻፍ የቻለች፣ ብሬል በምልክት ማንበብና መጻፍ በምልክት እንትን ያለች፣ ከዛ አልፋ ደግሞ ለሴቶች በተለይ እና ለጥቁሮች መብት ስትታገል የነበረች ሴት ነው። እስከዚህ ድረስ የደረሰችው ሄለን ከለር አስተማሪያችን አስታውሳለሁ፣ ሁሌ ሲያስተምረን ስለሷ ስድስተኛ ክፍል "Helen Keller was both blind and deaf" ይላል እና እንትኑ አለ blind and deaf። አይነ ስውር መሆን ከባድ ነው። አይነ ስውርም ደንቆሮ መሆን ደግሞ በጣም ከባድ። ከዚህ ሁኔታ ውስጥ ወጥታ ዓለም ላይ እንደዚህ ተጽዕኖ የፈጠረች የምትታወቅ ሴት ሄለን ከለር ሴት ናት። ሌላው ሰለሞን ጋር ደዋውዬ ነበር ተጨማሪ መረጃ ለማግኘት፣ ፋና ምናምን ሄጃለሁ ብሎ ሄዶ አላገኘሁትም። ትናንት እንዲጨምርልኝ ፈልጌ ነበር፣ ማረጋገጥ የምፈልገው። አረቦች አሁን ሳውዲ አረቢያ ከሚባለው ተነስተው በአንድ ጊዜ ከስፔን ከፈረንሳይ እስከ ቻይና ሰፊ ግዛት ነው የያዙ። ያን ግዛት ሲያስፋፉ የተለያዩ dynasty ዎች ነበሩ። በተለይ በፋቲሜት ዘመን ላይ፣ ፋቲማ ዘመን፣ ፋቲማ የነቢዩ መሐመድ ዘመድ ናት። በዛን ጊዜ እሷ እንትን ባለችው ጊዜ የእሷ dynasty ነው የሚባለው። በዛን ጊዜ ነው አረቦች ሰፊ ግዛት የያዙት። ስለዚህ እዚህም ላይ በሙስሊሙም ዓለም ሴቶች በሁሉም ቦታ ሴቶች አሉ ማለት ነው። ይህን ለማሳየት ነው። ሌላው በሳይንስና ምርምር ዘርፍ ደግሞ በተለይ በፊዚክስ፣ ሂሳብና ኬሚስትሪ መስኮች ታዋቂ ተመራማሪ የነበረች እስካሁን ስሟ የሚጠራ ያው ሜሪ ኩሪ የምትባል አለች። ሜርኩሪ የሚባለው ማዕድን በእሷ ስም ነው የተሰየመው ይባላል። ሜሪ ኩሪ ሁላችሁም ታውቋታላችሁ ብዬ እገምታለሁ። በሀገራችን ስመጣ ደግሞ በሀገራችን በታሪክ ማህደር ተጠቃሽ ሴቶች ብዙ አሉ። አንደኛዋ ንግስት እሌኒ ታስታውሱ እንደሆነ የአፄ ልብነ ድንግል እናት ነው የምትባለው እና በጣም ብልሃተኛ ነበረች። እና አፄ እንትና ልብነ ድንግል ባቃተው ጊዜ ባኔ በሀገር ውስጥ በነበረው እርስ በርስ ጦርነት ከፖርቱጋል እርዳታ እንዲመጣ ምናምን በማማከር ምን በማለት በጣም ትልቅ ሰው ከማሳደግ ጀምሮ ክብር ያላት ናት ንግስት እሌኒ ትታወቃለች። ሌላው በአፄ ቴዎድሮስ ጊዜም ያው የአፄ ቴዎድሮስ ባለቤት ንግስት ተዋቡ በጣም አማካሪያቸው አጽናኛቸው ነበረች ይባላል። ለዚህ ነው እኛም ሀገር ያለ ያልኳቸው ናፖሊዮን ብዬ ያልኳቸው ተዋቡ እስካለች ድረስ አፄ ቴዎድሮስ በጣም ስኬታማ ነበሩ። ያው የኢትዮጵያን አንድነት ለማምጣት ብዙ የደከሙ ንጉስ ናቸው እና እሷ ካረፈች ወዲህ ነው አፄ ቴዎድሮስ ተስፋ መቁረጥ፣ ቶሎ መናደድ፣ ጭካኔ ላይ እየበረቱ የመጡት እና ብዙ ተቀናቃኝም እያፈሩ የመጡት ከዛ በኋላ ነው። ስለዚህ ሴቶች በማማከርም ረገድ በጣም ታላቅ እንደሆኑ በተዋቡ ማወቅ እንችላለን። በአፄ ቴዎድሮስ ጊዜ ደግሞ አንድ ኢትዮጵያዊ ሴት መሪ ነበረች፣ የጦር መሪ። ማን ናት? የወሎዋ ወርቂት ትባላለች። ወርቂት በጣም ጀግና ነበረች እና ተገዳዳሪ ነበረች ከአፄ ቴዎድሮስ ጋር። ስለዚህ እኛም ሀገር ነበሩ ሴቶች ለማለት ነው። ሌላ ደግሞ በጉራጌ ህብረተሰብ አንድ ሰሞን የቃንቄ ውርዶት እየተባለ ይታይ ነበር። ውርጃ ነው ውርዶት። እዛ ላይ አሁን ቃንቄ የምትባል ነበረች ይባላል። የእሷ ልጅ መሰለች። የቃንቄ ውርጃ የተባለችው ልጇ መሰለች። ገና ከትንሽ ነው፣ የዛሬ 100 ዓመት ነው 200 ዓመት ነው የሚባለው። የሴቶችን መብት አንስታ የምትከራከር፣ አሁን መጽሐፍ እየጻፉ ነው። አሁን ደስ የሚለው በጉራግኛም ሁሉም ሀገር ባህሉን የጥንት ነገሩ እየጻፈ ነው። ኢትዮጵያ ውስጥ ጥሩ ነው። በቅርቡም አንድ መጽሐፍ ተመርቋል።